Audio Jungle.
ሰላም ጓደኞቼ እንዴት ናችሁ? እኔ ያለሁኝ እግዚአብሔር ይመስገን ደህና ነኝ። እናንተም ባላችሁበት ሰላማችሁ ይብዛልኝ እያልኩኝ ለማታውቁኝ በድጋሚ ራሴን አስታውቃችኋለሁ። ስሜ ነጻነት ይባላል። ለዩቱብ አዲስ የሆናችሁ ቤተሰቦች subscribe፣ like፣ share በማድረግ ተባበሩኝ። አብረን እንደግ እላችኋለሁ። ቤተሰብ እንሁን እላችኋለሁ። ያው አንዳንዴ በቪዲዮ ብቅ ማለት ስላለብኝ ነው ዛሬ በቪዲዮ ብቅ አልኩትኝ። ዛሬ የማጫወታችሁ ለልጅ እያለሁ ለእናቴ የነበረኝ ፍቅር ነው። እናም ደግሞ እናቴ እንዴት አግዛት እንደነበረ ነው ላጫውታችሁ ላካፍላችሁ የመጣሁትኝ እና አብራችሁን ቆዩ እላችኋለሁኝ። አብራችሁ ያለሁት በድጋሚ ያው ነጻነት ነኝ። አዲስ የሆናችሁት ለዩቱቤ subscribe እንዳልኳችሁ አበረታቱኝ እላችኋለሁኝ እና ወደ ዋናው ርዕሴ ስገባ እናቴ እንዴት አግዛት እንደነበረ ወይ ደግሞ እንዴት ወዳት እንደነበረ ነው። ያው ያደግኩት ክፍለ ሀገር ነው ማለት የተወለድኩት ያው ክፍለ ሀገር ነው፣ ግን ያደግኩት ከተማ ላይ ቢሆንም ግን ደግሞ አስተዳደጌ እንዴት እንደነበረ እናቴን እንዴት ወዳት እንደነበረ እንዴት አግዛት እንደነበረ የልጅነቴን ትውስታ ላጫውታችሁ ፈለግኩኝ፣ ላካፍላችሁ ስለወደድኩኝ ነው። እና ያው አብዛኞቻችን ክፍለ ሀገር ያደግን ወይም ደግሞ የምናድግ ልጆች በጣም ማለት የሆነ አስተዳደጋችንም ክፍለ ሀገርና ከተማ ይለያያል እና ምናልባት ገጠር ያደጋችሁ ልጆች ልትኖሩ ትችላላችሁ፣ ያው ታውቁታላችሁ ብዬ አስባለሁኝ። እና እኛ ጠንካራ ነን የገጠር ልጆች እና በጣም እንሰራለን፣ ግን እንደ ከተማ ልጅ አይደለንም። የከተማ ልጅ አይደለም ስራ ሊሰራ ተነስቶ የሆነ ነገር ሊወስድ እንኳን ሌላ ሰው ነው የሚጠራውና እንደ ከተማ ልጆች አይደለንም። ገጠር ላይ ያደግን ወይ ደግሞ የተወለድን ልጆች ማለት ነው እና እንሰራለን በተፈጥሯችን። እና እኔ ልጅ እያለሁ እናቴን አግዛት ነበረና ያው እየተማርኩም ማለት ነው። እና መቼም የማልረሳው ነገር ትምህርት ቤት እንኳን ሄጄ ማለት ክፍለ ሀገር የተማራችሁ ልጆች ምናልባት ልታውቁ ትችላላችሁ። ጠዋት 2:30 እንገባለን class፣ ከዛን 4:30 እረፍት የሚባል አለ፣ እረፍት እንወጣለን እና 6 ሰዓት ተኩል ነው ወደ ቤታችን የምንሄደው። ከሰዓትና ጠዋት የሚባል አለ። የተማራችሁት ምናልባት ታውቁት ይሆናል። የማታውቁትም ደግሞ ያው በዚሁ ትማራላችሁ ደግሞ ታውቃላችሁ ማለት ነውና እና እላችኋለሁ። ወደ ከትምህርት ቤት ስመለስ አንዳንዴ ያው ኮርሼ ሁላ ወጣ ነበር። ለእረፍት ስንወጣ እኔ ወደ ቤት ሄድ ነበረ ማለት ነው። ምናልባት ክፍለ ሀገር ያደጋችሁ ልጆች ልታውቁ ትችላላችሁ። እረፍት በምንወጣበት ሰዓት አንዳንዶቻችን ተደብቀን ወደ ቤት እንሄዳለን እና ክፍለ ሀገር ያደጋችሁ ልጆች ምናልባት ልትኖሩ ትችላላችሁ። እርግጠኛ ሆኜም ደግሞ የምነግራችሁ ትኖራላችሁ እና ምናልባት የምታስታውሱ ልጆች ትኖሩ ይሆናል እና እረፍት ስንወጣ ተደብቀን ወደ ቤት እንሄዳለን። ከሰዓትም ሆነ ጠዋት ማለት ነው። እና አንዳንዴ እረፍት ስንወጣ እኔ ተደብቄ ወደ ቤት ሄድ ነበረ። ወደ ቤት ሄጄ ማዘር ስራ ካላት ማዘር እናግዛታለሁ። ውሃ የሚመጣ ከሆነ ውሃ እመጣለሁ። እንደ ድሮ አሁን ምናልባት ነገሮች ተቀያይሮ ቴክኖሎጂም ተሻሽለው ሊሆን ይችላል። ግን ደግሞ ድሮ ውሃ በእጃችን ተሸክመን ነው የምናመጣ ደርከን ማለት ነው። እንግዲህ ገጠር አደጋችሁ ትኖራላችሁ ታውቃላችሁ። አሁን ቴክኖሎጂ ተሻሽሎ ውሃ ቤት ገባ እንጂ ድሮ ቤት አልነበረም ገጠር ላይ ማለት ነው። ያደጋችሁ ልትኖሩ ትችላላችሁ እና ልታውቁ ትችላላችሁ። አሁን ላይ ቴክኖሎጂ ተሻሽሎ ቤት ውሃ ቢገባም ማለት ነው። እና ውሃ አመጣለሁኝ እጄም ማዘሬን አግዛታለሁኝ እና ደግሞ እንጨት እንለቅማለን እና እንደዚህ በመስራት እናግዛለን እናታችን። እኔ እናቴን በጣም ነው የምወዳት። ያው እናቱን የማይወድ ሰው የለም። ሁሉም ሰው እናቱን ይወዳል። እና አንዳንዴ እንደው ልጆኝ መቼም የማይረሳኝ ምንድን ነው ታውቃላችሁ? ውሃ እንኳን ሳመጣ በትልቅዬ ደርካን 20 ሊትር የለም በሱ ነው የማመጣው ልጅ ሆኜ ማለት ነው። እና የሆነ ሀይዛ 20 ሊትር ውሃ ያመጣሁትኝ በጣም የሚቆይ ነበር የሚመስለኝ። ያው ልጅም ስለሆንኩኝ ያ በአንድ ያመጣሁት ውሃ በጣም የሚቆይ ስለሚመስለኝ ነው አንዴ በትልቅ የማመጣው ማለት ነው። እና አንዳንዴ ቤተሰብ ሲያየኝ ምናምን በጣም ይቆጡኛል። እኔ ተደብቄ ምናምን ነበረ ወስጄ የማመጣው። እና ልጅ ሆነን የሆነ ትልቅ ስራ ስንሰራ፣ ትልቅ ነገር ስንሸከም በጣም ብርቅ ነበር። በቃ ያደግን ነው የሚመስለን ማለት ነው። እና ምናልባት አንዳንዶቻችሁ ትኖራላችሁ እንደኔ የምታስታውሱ ወይ ደግሞ ትውስታው ያላችሁ ማለት ነው። እና እኔ እንደዛ እንደዛ ነገሮችን ሳደርግ በቃ ያደግኩ ያህል ነበረ የሚሰማኝ። እና የሆነ በቃ መቼ ነው የምናድገው? ልጅ የሆነ ትልቅ መሆን ወይ ደግሞ ትልቅ መባልን እንመኛለን ማለት ነው። እና እላቸዋለሁ እኔ ውሃውን ሳመጣ ቤት በጣም ይቆጡኛል። እንዴት በዚህ ጀርካን ሄደሽ ውሃ ታመጫለሽ? በዚህ እድሜሽ፣ በዚህ ልጅነትሽ ይሉኛል። እና እኔ ትልቅ ነገር መሸከም፣ ትልቅ ነገር ማድረግ፣ በቃ ትልልቅ ሰዎች የሚያደርጉትን ነገር ለማድረግ በጣም እንጓጓለን፣ እንፈልጋለን። ምክንያቱም በቃ ይሆናል አይደለ ልጅ ስትሆኑ ትልቅ መባልን ትልቅ መሆንን ትመኛላችሁ። ያው ልጅ ሆናችሁ ትልቅ የምትሆኑ አይመስላችኋል፣ በቃ አይመስላችሁም። እና ትልቅ ሰዎች ያደረጉትን ሁሉ ማድረግ ትመኛላችሁ፣ ትፈልጋላችሁ። እና ያ ነገር ነበረኝ። እና የሆነ በቃ ትልቅ ነገር ስላደረግኩ ወይ ደግሞ ትልቅ ነገር ስለተሸከምኩኝ ትልቅ መሆን ነበረ የሚመስለኝ። እና በልጅነት የመቼም የማረሳው ነገር እሱ ነው እላቸዋለሁ። እና በ20 ሊትር ውሃ ሄጄ ሳመጣ በጣም ነበረ የሚቆጡኝ ቤት ማለት ነው። Father የሚቆጣኛል፣ mother ን በጣም ትቆጣኛለች። ግን ያው እነሱ ለኛ ብሎ ነው። ምክንያቱም በልጅነታችን ትልቅ ነገር ስንሸከም በዛ ሰዓት ወይም ደግሞ በዛ ወቅት ምንም አይታወቀንም። ካደገን በኋላ ነው የሚታወቀን ችግሩ ወይ ደግሞ ጉዳቱ ማለት ነው። አስቡት በልጅነታችሁና ከባድ ነገር ስትሸከሙ ሰውነታችሁም በጣም እየጠነከረ አይደለም እና ደግሞ የሆነ እያደጋችሁ ስትመጡት ነው ጉዳቱ ምን ያህል ጉዳት እንዳለው ደግሞ ጉዳታችሁን የምታውቁት ማለት ነው። እና አንዳንዴ የልጅነት አለማወቃችንን ራሳችንን ይጎዳናል ማለት ነው በስተመጨረሻ። እና ቤተሰቦቻችን የሚሉንን ብንሰማ ባይ ነኝ አሁን ላይ ማለት ነው። እኔ አሁን ጉዳቱን ያወቅኩት አሁን ላይ ነው ካደኩኝ በኋላ ማለት ነው። በልጅነቴ ከባድ ነገር መሸከምን ከባድ ነገር መስራትን ጥሩ እንዳልሆነ ያወቅኩት አሁን ከማደጌ ካደኩኝ በኋላ ነው። ምክንያቱም ልጅ ሆኜ አላውቅም፣ ስሉኝም ደግሞ አልሰማም ነበረ ምክንያቱም ስላላወቅኩኝ። እና አንዳንዴ ያው ልጅነት ደስ ይላል፣ ግን ደግሞ ይጎዳል አለማወቃችን። እና ሌላ ደግሞ ምግብ አልበላም ነበር የሚገርማችሁ ልጅ ሆኜ፣ በተለይ ቤተሰብ ቤት ከሌለ፣ family ቤት ከሌለ አልበላም። ለብቻዬ ምግብ ብይ ሲሉኝ በጣም ነበረ የምፈራው። የምሬን ነው የምላችሁና የሆነ ነውር መስሎኝ ነው የሚታየኝ ሰው ቤት ከሌለ ብይ ሲባል በቃ እኔ እንጃ አልበላም። ጾሜን ውዬ ባድር ራሱ እመርጣለሁ። የምሬን ነው የምላችሁ። እና እንዳልኳቸው ሰው ቤት ከሌለ ምግብ መብላት ነውር መስሎኝ ነበር የሚታየኝ ልጅ እያለሁ ማለት ነው። እና ማዘሬን ባህሪን ታውቃለች እና እሷ ቤት ከሌለች ምግብ እንደማልበላ ታውቃለች። የሆነ ሰው ቤት ከሌለ እኔ ምግብ ወስጄ ወይ ደግሞ ብይ ተብዬ እንኳን አልበላም። የሆነ ሰው ሲመጣ በቃ የሆነ የሰረኩት ያህል ነው የሚሰማኝ ልጅ ሆኜ ማለት ነው። አስቡት ይሄን ያህል ማለት ነው ልጅነት። እና አሁን ላይ አድጌ ሳስበው ሳስታውሰው ምናምን አንዳንዴ አይ ልጅነት ብዬ ስቃለሁ፣ እገረማለሁ። እና ደግሞ በቃ ልጅ ሆኜ እኔ ክፍለ ሀገር ሆኜ ምንም የማልሰራው ስራ አልነበረም። ማለት እየሰራው ማለት እየተማርኩ ማዘርን አግዛታለሁ። እሷ የምትሰራ ስራዎችን አያለሁኝ። ልጅ ሆናችሁ ደግሞ በጣም ታስታውሳላችሁ ማለት ወይ ያያችሁትን ነገር መስራት ነው የምትፈልጉት። የሰማችሁትን ነገር በቃ አትረሱትም። ደግሞ ያያችሁትን ነገር በአንድ አትረሱትም። የሆነ ልጅነትም ስላለ ትሸመድዱታላችሁ እና የእሷ የሰራችውን ነገር በሙሉ ሰራ ነበር፣ አግዛታለሁ በስራም እና ምንም ማልሰራው ስራ አልነበረኝም። ያው ውሃ ከማምጣትና እንጨት ከመልቀም ውጪ እንጀራ ጋግራለሁኝ። ማዘር እንደዚህ እንትን ፕሮግራም ካላት ምናምን እንደዚህ ምግብ ስትሰራ እሷንም አግዛታለሁ። በቃ እኔ እንጃ ምንም ክፍለ ሀገር ስራ ከባድ ነው ታውቁታላችሁ። ብዙዎቻችሁ ክፍለ ሀገር ያደጋችሁ ልጆች ምናልባት ልታውቁ ትችላላችሁ። እና ብዙ ነገር አለ እና ትንሽ ከበድ ይላል እና ይሰራ ነበረ፣ በጣም ሰራ ነበረ። እናቴ እንድትጎዳብኝ ስለማልፈልግ እሰራለሁኝ እና እላችኋለሁ። እንደዛ በማድረግ እናቴን አግዛታለሁኝ። እና አንዳንዴ የሆነ ጥፋት እንኳን ሳጠፋ እና የሆነ ጥፋት እንኳን ሳጠፋ በጣም በቃ ከተናገሩኝ ምናምን በጣም ነበር የማለቅስ። ምክንያቱም በቃ አለ አይደለ ሁሉም ነገር ስለምሰራው ብቻ የሆነ ያደግኩ ነበር የሚሰማኝ። በቃ አድጌ ምናምን እንዴት ነው ቤት አድጋችሁ ምናምን እንትን ስትሉ ስናገሯችሁ የሆነ እኔ እንጃ የሆነ ይከፋችኋል። እና ያው ልጅነትም ስላለ ደግሞ እኔ ስለማጠፋ ይቆጡኛል። እና የምትቆጣኝ ደግሞ ማዘሬ ናት የምትገርማችሁ ማለት ነው። ማዘር ትቆጣኛል። እኔ በጣም ይሆናል አይደለ በጣም የሚጨነቅላት ደግሞ ላግዛት የምፈልገው ማዘር ናት። እና father አንዳንዴ ማዘር ስትቆጣኝ እናገራታልና አልወድም ስናገራት። እኔ አጥብቼ እንኳን ማዘር ስትቆጣኝ አልወድም ስናገራት ማለት እና እንዳልኳችሁ እናቴን በጣም ነው የምወዳት። ማንም ሰው ስናገራት አልወድም። እና ግን ለእናቴ የምጨነቅላትን ያህል ለአባቴ አልጨነቅም። ይሄ ነገር ሁሌም ጥያቄ ይሆንብኛል። እና በነገራችን ላይ እኔ ብቻ አይደለሁኝም፣ ሁሉም ሰው ሴትም ትሁን ወንድም ይሁን ወንድ ልጅም ይሁን የሚጨነቀው ለአባቱ ሳይሆን ለእናቱ ነው የሚጨነቀው የሚያስበው ምናምን እና ግርም ይለኛል። እና ማለት እኔ እናቴን አግዛታለሁ፣ እጨነቅላታለሁኝ እና ለእሷ የምጨነቀውን ያህል ደግሞ ለአባቴ አልጨነቅም። የሆነ እኔ ብቻ ሳልሆን ሁሉም ነው። የሆነ አባት ክፉ ሆኖ ወይ ደግሞ መጥፎ ሆኖ ሳይሆን አለ አይደለ በተፈጥሮዋ ሴት ልጅ ብዙ ጫናዎች ይበዙባታል እና እናት ደግሞ ያው በተለይ ገጠር እናት በጣም ይሰራሉ፣ በጣም ስራ ይበዛባቸዋል። ልጅም እያሳደጉ የትም የትም ሁኑ የትም የምንጨነቀው ለእናቶቻችን እንጂ ለአባታችን አይደለም። ወንድ ልጅም ሆነ ሴት ልጅም ሆነች። ግን ደግሞ አባት መጥፎ ነው ብዬ ሳይሆን ናቸው ብዬ አላስብም። እኔም ሲጀመር ሆኖ ሳይሆን ሴት ልጅ ያው ጫና ስለሚበዛባት ይመስለኛል። ይሄ ነገር ጥያቄ ነው የሚሆንብኝ። እናንተስ አስተዳደጋችሁ እንዴት ነበረ? ልጅነታችሁ የምታስታውሱት ነገር አለ ወይ? እና ካላችሁ comment ላይ ጻፉልኝ፣ እንወያያለን። ደግሞ ያጠፋሁትም ጥፋት ካለ ያው ንገሩኝ፣ እኔም ጥፋቴን አርማለሁ ማለት ነው። ያው የልጅነቴን ትውስታ ነው ላካፍላችሁ የፈለግኩትኝ እና የወደድኩት እና እናንተም ደግሞ የልጅነታችሁን አስተዳደጋችሁ እንዴት እንደነበረ አጫውቱኝ እላችኋለሁ። እና ደግሞ በድጋሚ እርስ በርሳችን ራሳችንን እናበረታታላችኋለሁ፣ አብረን እንደግ እላችኋለሁ። እና ሌላ ደግሞ የምላችሁ ነገር ቢኖር እኔ ብቻ ነኝ ወይስ እናንተም ጭምር ናችሁ የበለጠ ለእናታችሁ የምትጨነቁት ከአባታችሁ ይልቅ? ማለት አባቶቻችን አንወድም ያልኩኝ ሳይሆን እንወዳቸዋለን፣ እኩል ነው የምንወዳቸው። ሆኖም ግን የበለጠ የምንጨነቀው ለእናቶቻችን ነው እንጂ ለአባቶቻችን አይደለም። ሁላችንን ብዬ አላስብም። ምናልባት አላውቅም፣ የሁሉም አስተዳደግ ሊለያይ ይችላል። ግን ደግሞ እኔ የራሴን ያካፈልኳችሁ እና ይሄ የራሴ ጥያቄ በቃ ጥያቄ የፈጠረብኝ ለምንድን ነው ለምን ይመስላችኋል እናንተስ የበለጠ ለእናታችን የምንጨነቀው? እና እንዳልኳችሁ እናቴን በጣም ነው የምወዳት። ማንም ሰው ስናገራት አልወድም እና ግን ለእናቴ የምጨነቅላትን ያህል ለአባቴ አልጨነቅም። ይሄ ነገር ሁሌም ጥያቄ ይሆንብኛል እና በነገራችን ላይ እኔ ብቻ አይደለሁኝም፣ ሁሉም ሰው ሴትም ትሁን ወንድም ይሁን ወንድ ልጅም ይሁን የሚጨነቀው ለአባቱ ሳይሆን ለእናቱ ነው የሚጨነቀው የሚያስበው ምናምን እና ግርም ይለኛል። እና ማለት እኔ እናቴን አግዛታለሁ፣ እጨነቅላታለሁኝ እና ለእሷ የምጨነቀውን ያህል ደግሞ ለአባቴ አልጨነቅም። የሆነ አላት እኔ ብቻ ሳልሆን ሁሉም ነው። የሆነ አባት ክፉ ሆኖ ወይ ደግሞ መጥፎ ሆኖ ሳይሆን አለ አይደለ በተፈጥሮዋ ሴት ልጅ ብዙ ጫናዎች ይበዙባታል እና እናት ደግሞ ያው በተለይ ገጠር እናት በጣም ይሰራሉ፣ በጣም ስራ ይበዛባቸዋል። ልጅም እያሳደጉ የትም የትም ሁኑ የትም የምንጨነቀው ለእናቶቻችን እንጂ ለአባታችን አይደለም። ወንድ ልጅም ሆነ ሴት ልጅም ሆነች። ግን ደግሞ አባት መጥፎ ነው ብዬ ሳይሆን ናቸው ብዬ አላስብም። እኔም ስጀምር ሆኖ ሳይሆን ሴት ልጅ ያው ጫና ስለሚበዛባት ይመስለኛል። ይህ ነገር ጥያቄ ነው የሚሆንብኝ። እናንተስ አስተዳደጋችሁ እንዴት ነበረ? ልጅነታችሁ የምታስታውሱት ነገር አለ ወይ? እና ካላችሁ comment ላይ ጻፉልኝ፣ እንወያያለን። ደግሞ ያጠፋሁትም ጥፋት ካለ ያው ንገሩኝ፣ እኔ ጥፋቴን አርመዋለሁ ማለት ነው። ያው የልጅነቴን ትውስታ ነው ላካፍላችሁ የፈለግኩትኝ እና የወደድኩት እና እናንተም ደግሞ የልጅነታችሁን አስተዳደጋችሁ እንዴት እንደነበረ አጫውቱኝ እላችኋለሁ። እና ደግሞ በድጋሚ እርስ በርሳችን ራሳችንን እናበረታታላችኋለሁ፣ አብረን እንደግላችኋለሁ። እና ሌላ ደግሞ የምላችሁ ነገር ቢኖር እኔ ብቻ ነኝ ወይስ እናንተም ጭምር ናችሁ የበለጠ ለእናታችሁ የምትጨነቁት ከአባታችሁ ይልቅ? ማለት አባቶቻችን አንወድም ያልኩኝ ሳይሆን እንወዳቸዋለን፣ እኩል ነው የምንወዳቸው። ሆኖም ግን የበለጠ የምንጨነቀው ለእናቶቻችን ነው እንጂ ለአባቶቻችን አይደለም። ሁላችንን ብዬ አላስብም። ምናልባት አላውቅም፣ የሁሉም አስተዳደግ ሊለያይ ይችላል። ግን ደግሞ እኔ የራሴን ነው ያካፈልኳችሁ እና ይሄ የራሴ ጥያቄ በቃ ጥያቄ የፈጠረብኝ ለምንድን ነው ለምን ይመስላችኋል እናንተስ የበለጠ ለእናታችን የምንጨነቀው? እና እኔ ብዬ የማስበው የበለጠ ለእናቴ ለምን እጨነቃለሁ ብዬ የማስበው ነገር ያው ሴት ልጅ እንዳልኳችሁ መጀመሪያም ብያችኋለሁ፣ ጫና ይበዛባታል። በዛ ላይ እኔ እንጃ አላቅም። እኔ እናቴን ከማንም አላወዳድራትም፣ ከማንም ማለት ነው። ያ ማለት አባቴ ጠላዋለሁ ማለት አይደለም። እኩል ወዳቸዋለሁ፣ አከብራቸዋለሁ። ግን ደግሞ እንደ እናት ማንም የለም። ግን አባትና እናት ማወዳደር ከባድ ነው። ግን ደግሞ ለእናት የምጨነቀውን ያህል ለአባቴ አልጨነቅም ነው። ያ ማለት ሆና በቃ አለ አይደለ ሴት ልጅም ስለሆንኩኝ አላውቅም። ብቻ የሆነ እናቴን ይደክማታል ላግዛት ምናምን ብዬ እኔ እንጃ እኔ ስለሆንኩኝ ብቻ ሳይሆን ወንድ ልጅም አንዳንድ ወንድ ልጅም አለ ለእናቱ የበለጠ የሚጨነቅና የሚያስብላት ማለት ነው። ያው ማለት አባቶች መጥፎ ናቸው ያልኩኝ አይደለም። አንዳንዶቻችሁ ደግሞ ትኖራላችሁ የበለጠ ለአባቶቻችሁ የምትጨነቁ ትኖራላችሁ። እና እላችኋለሁ አብሬያችሁ የነበርኩት ነፃነት ነኝ። እኔ ልጅነቴን አጫወትኳችሁ። እናንተም የልጅነታችሁ ትዝ የሚላችሁ ነገር ካለ አጫውቶኝ አካፍሉኝ እላችኋለሁ በ comment እላችኋለሁ። እና በእርስ በእርሳችን በረታታ። አብራችሁን ስለነበራችሁ በጣም አመሰግናለሁ። በድጋሚ በሌላ ፕሮግራም እስክንገናኝ ድረስ ሰላም ቆዩ እላችኋለሁ። እና YouTube ን subscribe፣ like፣ share አይለያችሁ እላችኋለሁኝ። ስለተከታተላችሁኝ በጣም አመሰግናለሁኝ። Bye bye።